እምአፈ ደቂቅ ወሕፃናት አስተዳሎከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ ልጆች? እኔ የመጽሐፍ ቅዱስ ታሪክን የምነግራችሁ እህታችሁ መዓዛ ድንግል ነኝ።
ባለፈው በቀረበው ክፍለ ትምህርት እግዚአብሔር ስለፈጠራቸው ፍጥረታት እንደተረዳችሁ እንዲሁም በይበልጥ አንብባችሁ እውቀታችሁን እንዳሰፋችሁ ተስፋ እናደርጋለን። በዚህ ክፍል ደግሞ እግዚአብሔር በስድስተኛው ዕለት ከሁሉ አብልጦ በአርአያና በአምሳሉ ስለፈጠረው አዳም እና ሔዋን እንነጋገራለን። እግዚአብሔር ለሰው ልጅ ኑሮ የሚያስፈልጉ ነገሮችን ከፈጠረለት በኋላ በስድስተኛው ቀን አርብ የመጀመሪያውን ሰው አዳምን ፈጠረ። እግዚአብሔር ሲፈጥረውም በራሱ መልክና ምሳሌ ፈጠረው። ልጆች፣ እግዚአብሔር አዳምን በራሱ ምሳሌና መልክ ከምድር አፈር ካበጃጀው በኋላ ሕይወት ይኖረው ዘንድ እስትንፋሱን እፍ አለበት። አይገርምም ልጆች? እኛ የተፈጠርነው በእግዚአብሔር መልክና ምሳሌ ነው ማለት ነው። የተፈጠረውንም ሰው በምድር ሁሉ ላይ ለሚኖሩ ፍጥረታት እግዚአብሔር ገዥ አደረገው። እግዚአብሔርም አዳም ብቻውን በመሆኑ ከጎኑ አጥንትን ወስዶ ሔዋንን ፈጠራት። በተፈጠሩበት ምድር አዳም 40 ቀን ሔዋን ደግሞ 80 ቀን ከቆዩ በኋላ ወደ ኤዶም ገነት አስገባቸው። ይህንን መሰረት አድርጋ ቅድስት ቤተ ክርስቲያናችን ወንዶች በተወለዱ በ40 ቀናቸው፣ ሴቶች በተወለዱ በ80 ቀናቸው ተጠምቀው የእግዚአብሔር ልጆች እንዲሆኑ ታደርጋለች። እግዚአብሔር በገነት መካከል ያሉትን ፍሬዎች ሁሉ እንዲበሉ ፈቀደላቸው። ነገር ግን ዕፀ በለስ ተብላ የምትጠራውን ፍሬ እንዳይበሉ አዘዛቸው። ከዚህች ፍሬ ብትበሉ የሞት ሞትን ትሞታላችሁ ብሎም አስጠነቀቃቸው። አዳምና ሔዋን የእግዚአብሔርን ትእዛዝ አክብረው ለ7 ዓመት ያህል በገነት ኖሩ። ልጆች፣ የዛሬው አዳምና ሔዋን በምን መልኩ እንደተፈጠሩ፣ ተፈጥረው በምን ቦታ ይኖሩ እንደነበር፣ እግዚአብሔር ስለሰጣቸው የመጀመሪያ ትእዛዝ፣ ያንን ትእዛዝ ለምን ያህል ጊዜ እየጠበቁ በገነት እንደኖሩ ተነጋግረናል። በቀጣይ ክፍል አዳምና ሔዋን በዲያብሎስ አሳሳችነት እንዴት የእግዚአብሔርን ትእዛዝ እንደጣሱ እናያለን። እስቲ የዚህን ሳምንት ደግሞ ጥያቄዎች ልጠይቃችሁ። የመጀመሪያው ጥያቄ አዳምና ሔዋን በማን ምሳሌና መልክ ነበር የተፈጠሩት? ሁለተኛ ጥያቄ አዳምና ሔዋን እግዚአብሔር ፈጥሮ በየት አኖራቸው? ሶስተኛ ጥያቄ ለአዳምና ለሔዋን እግዚአብሔር የሰጣቸው ትእዛዝ ምን ነበር? አራተኛ ጥያቄ ትእዛዙን እየጠበቁ ለስንት ዓመት ኖሩ? ልጆች፣ በዚህ ሳምንት በማስተዋል የምንጸልያቸውና በልባችን የምናመላልሳቸው በመጽሐፍ ቅዱስ በመዝሙረ ዳዊት የሚገኙ ጸሎታትን እነግራችኋለሁ። የመጀመሪያው በመዝሙረ ዳዊት 144 ወይም 145 ላይ የሚገኝ ቃል ሲሆን እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስራውም ሁሉ ቸር ነው የሚል ነው። ሁለተኛው ደግሞ በመዝሙረ ዳዊት 138 ወይም 139 ላይ ይገኛል። ይህም ግሩም ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች የሚል ይሆናል። ልጆች፣ እነዚህን ሁለቱን ጸሎታት በዚህ ሳምንት እየጸለይን በማስተዋል እያሰላሰልን በሚቀጥለው ሳምንት ለሚገኘው መርሃ ግብር ደግሞ እግዚአብሔር እንዲያደርሰን ቅዱስ ፈቃዱ ይሁንልን።
የዛሬው መርሃ ግብራችን ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ታሪክ እስክንገናኝ ድረስ ቸር ሰንብቱ።
ደህና ሁኑ ልጆች፣ ደህና ሁኑ፣ ደህና ሁኑ ልጆች።